ሰላም የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናስደምጥበት ነው። ለዛሬ ከያዝንላችሁ መረጃዎቻችን መካከል ለኮሪደር ልማት በሚል ሰበብ እኛ ሳናውቅ ከደሞዛችን ተቆርጧል ያሉ ሰራተኞች ቅሬታቸውን አቅርበዋል። ሰራተኞቹ የአንድ ወር ደሞዛችንን በዓመት እንድንከፍል ተገደናል ያሉ ሲሆን የሌሎች መስሪያ ቤት ሰራተኞችም ቢሆኑ በዚህ ስጋት ውስጥ እንዳሉ ተገልጸዋል። ቅሬታቸውን ያቀረቡት ሰራተኞች የምን ሰራተኞች ናቸው ስለሚለውና ስለ ዝርዝር ሁኔታው የምናስደምጣችሁ መረጃ ይኖራል። በሌላ መረጃችን ኢትዮጵያ የማክሮ ኢኮኖሚ ማሻሻያውን ተግባራዊ ማድረግ ከጀመረች ወዲህ ከባንኮች መልካም ዜና ተሰምቷል። የጥቁር ገበያውን በእጅጉ ያቀዘቀዘው ይህ ሪፎርም ባንኮች በቀን እስከ 30 ሚሊዮን ዶላር በ remittance እያስገቡ ይገኛል ተብሏል። ዲያስፖራዎችም ቢሆኑ በጥቁር ገበያውና በባንኮች መካከል ያለው የምንዛሬ ዋጋ ልዩነት ከሌለው አስተማማኙን እንዲሁም ሕጋዊ መንገድ ብንከተል ይሻላል እያሉ ዶላር ሲልኩ በባንክ እየሆነ መጥቷል ተብሏል። ሌላኛው መረጃችን ይሆናል። ከዚህ ባሻገር ለዕለቱ በዝርዝር ያዝላችሁ መረጃ አሜሪካ ከቀረጥ ነፃ ተጠቃሚ ስለምታደርገው ስለ አጎዋ ነው። እንግዲህ እንደሚታወቀው ኢትዮጵያ የዚህ የአጎዋ ተጠቃሚ ከሆኑ 38 ሀገራት መካከል አንዷ የነበረች ሲሆን ከ2 ዓመት በፊት ከዚህ ኢንዱስትሪ መታገዷ ይታወሳል። እገዳው አሁንም ላልተወሰነ ጊዜ ይራዘማል ያለችው አሜሪካ ሀገራችን ከዚህ ኢንዱስትሪ ውጪ መሆኗ ምን ጉዳት አመጣባት የሚለውን መረጃ በዝርዝር እናስደምጣችኋለን። የዕለቱ የዶላር ምንዛሬ ዋጋንም አካተናል። እናንተ ብቻ ቻናላችንን subscribe ማድረግና ይህን ቪዲዮ like ማድረግ እንዳይረሱ። እንደ ሁሌ ሁሉ አብራችሁን ስለምትሆኑ እጅግ እናመሰግናለን። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ ከባንኮች የተሰማ መልካም ዜና። እንግዲህ እንደሚታወቀው መንግስት የማክሮ ኢኮኖሚ ማሻሻያ ይፋ ማድረጉ ይታወሳል። በዚህም ገበያው በነፃ ንግድ እንዲመራ የተወሰነ ሲሆን በወራቶች ውስጥ የባንኮች የምንዛሬ ዋጋ እጥፍ በሚባል መልኩ ጨምሯል። ይህም ጥቁር ገበያን በእጅጉ ያቀዘቀዘው ሲሆን አሁን ሁሉም ፊቱን ወደ ባንኮች እያዞረ ይገኛል። ታዲያ በጥቁር ገበያና በባንኮች መካከል ያለው የምንዛሬ ዋጋ በመጥበቡ ምክንያት በርካታ ባንኮች ከፍተኛ መጠን ያለው remittance እያስገቡ እንደሆነ ተገልጿል። ምክንያቱም ደግሞ በውጭ ሀገር የሚገኙ የዲያስፖራ community አባላትና የንግዱ ማህበረሰቦችም የጥቁር ገበያውን በመተው በባንኮች አማካኝነት ህጋዊ መንገድ በመጠቀም የውጭ ምንዛሬ መላክ ስለጀመሩ ነው። ይህም በቅርብ ዓመታት ታይቶ በማይታወቅ መልኩ የውጭ ምንዛሬ በባንኮች በኩል ገቢ እየሆነ መምጣት ጀምሯል ተብሏል። በዚህም በቀን በአማካይ እስከ 30 ሚሊዮን ዶላር የሚጠጋ ገንዘብ በ remittance ገቢ እየተደረገ ይገኛል። በተጨማሪም እንደ ካሽጎ ያሉ የውጭ ምንዛሬ መላኪያ መንገዶች በበርካታ የዲያስፖራው አባላት ጥቅም ላይ እየዋሉ እንደሆነ የታወቀ ሲሆን ይበልጥ ደግሞ እስከ 16% የሚደርስ የማስታወቂያ ቦነስ መስጠታቸው ይበልጥ ተመራጭ እንዳደረጋቸው ታውቋል። ይሁንና የማክሮ ኢኮኖሚው ሪፎርሙን ተከትሎ የብር የመግዛት አቅም ሲዳከም በርካታ የውጭ ምንዛሬ አስቀማጭ ግለሰቦችና ድርጅቶች ገንዘብ የዛኑ ያህል በማሻቀቡ በርካታ ባንኮች ኪሳራ ገጥሟቸው እንደነበር ይታወሳል። ወደ ቀጣዩ መረጃችን ስናመራ ኮሪደር ልማትና ደሞዝ። አዲስ አበባ እያማረች ነው። በቅርቡ እንኳ የኢኮኖሚስት ኢንተለጀንስ ሪፖርትን ብንመለከት አዲስ አበባ በቅርብ ዓመታት ውስጥ የአፍሪካ ቁልፍ ከተማ ትሆናለች ብሏል። ከፍተኛ ሀብት እየፈሰሰባት የምትገኘው ይቺ ከተማ በኮሪደር ልማት ምዕራፍ 1 ፕሮግራሟ ወደ 30 ቢሊዮን ብር የሚጠጋ ሀብት ወጪ አድርጋለች። ፒያሳን፣ 4 ኪሎን፣ ሜክሲኮንና ቦሌን ያካተተው የምዕራፍ 1 ፕሮግራሟ ባለቀ ማግስትም አሁን የምዕራፍ 2 እቅዷን ጀምራለች። ታዲያ የኮሪደር ልማቱን ተከትሎ ግን በሰራተኞች መነሳት የጀመረ ቅሬታ አለ። ቅሬታው ለኮሪደር ልማት ተብሎ ከደሞዛችን እኛ ሳናውቅ ተቆርጧል የሚል ነው። ቅሬታ አቅራቢዎቹ የካቲት 12 እና አበበች ጎበና ሆስፒታል ሰራተኞች ሲሆኑ ካለ ፍቃዳችን ለኮሪደር ልማት ብር ተቆረጠብን ባይ ናቸው። የጤና ባለሙያዎቹ የአንድ ወር ደሞዛቸው ለልማቱ ተብሎ እንደተቆረጠ ገልጸዋል። ጭማሪ ስንጠብቅ መቆረጥ ያሉት እነዚህ ሰራተኞች የኑሮ ውድነቱ ተባብሶ ባለበት በዚህ ሰዓት ያለውም አልበቃንም ሲሉ ነው ቅሬታቸውን ለመሰረት ሚዲያ የገለጹት። ዶላር በጨመረበት፣ የመብራት ታሪፍ ማሻሻያ በተደረገበት፣ የቤት ኪራይ ዋጋ ጣሪያ በነካበት፣ እንጀራ 30 ብር በገባበትና የትራንስፖርት ዋጋ በጨመረበት እንዲሁም በጠቅላላ የኑሮ ውድነቱ ተባብሶ በቀጠለበት በዚህ ሰዓት ጭራሽ የአንድ ወር ደሞዛችሁን በዓመት ስጡ ተብለናል ያሉት የካቲት 12 እና የአበበች ጎበና ሰራተኞች እንደገለጹት ሙሉ ደሞዛቸው ለ12 ወር በየወሩ ተቆርጦ እንደሚወሰድ እንደተነገራቸው ያስረዳሉ። የሚቆርጡት ባለሙያው ባልፈረመበትና ሳያወያዩና ፈቃደኝነታችንንም ሳይጠይቁ ነው ብለዋል። ስንጠይቅም የአዲስ አበባ ካቢኔ ውሳኔ ነው ቢሉም የለም በካቢኔ ውሳኔ አይደለም፣ ካቢኔው በእኛ ደሞዝ ላይ መወሰን አይችልም፣ እኛ ከምንሰራበት ሆስፒታል ውጪ የትኛውም ሆስፒታልም ሆነ ጤና ጣቢያ የሚያውቁት ነገር የለም ብለዋል። ይህን የኮሪደር ልማት የመደጎም ሂደትም ወደ በርካታ የመንግስት ሰራተኞች ሄዶ የበርካታ መስሪያ ቤት ሰራተኞች የወር ደሞዛችንን ልንጠየቅ እንችላለን የሚል ስጋት እንዳለ ዘገባው ጨምሮ ገልጿል። ለዕለቱ በዝርዝር ወደ ያዝንላችሁ መረጃ ስናመራ አጎዋና ኢትዮጵያ። የተወሰኑ ሀገራት ምርቶቻቸውን ከቀረጥና ከታሪፍ ነፃ በመሆን ወደ አሜሪካ ገበያ እንዲያስገቡ ከሚፈቅደው የአጎዋ ዕድል ተጠቃሚነት ኢትዮጵያ እንድትወጣ የተደረገው ከ2 ዓመት በፊት ነበር። እንደ አውሮፓውያኑ በ2000 ይፋ የተደረገው የአጎዋ የቀረጥ ነፃ ዕድል ተጠቃሚ ከሆኑ 38 ሀገራት አንዷ የነበረችው ኢትዮጵያ የተለያዩ ምርቶችን ለአሜሪካ ገበያ ስታቀርብ ቆይታለች። ኢትዮጵያ በአጎዋ አማካኝነት ከ20 ዓመት በላይ ጨርቃጨርቅና የቆዳ ውጤቶችን ጨምሮ ልዩ ልዩ ምርቶችን ለአሜሪካ ገበያ በማቅረብ ለመቶ ሺዎች ሰዎች የስራ ዕድል መፍጠር ችላለች። በዚህም በሚሊዮኖች የሚቆጠር የውጭ ምንዛሬ ስታገኝበት ነበር። አጎዋ ከቀረጥ ነፃ የንግድ ዕድል ወይም The African Growth and Opportunity Act አሜሪካ ያስቀመጠቻቸውን መስፈርቶች ለሚያሟሉና ከሰሃራ በታች ለሚገኙ ሀገራት የቀረበ የንግድ ዕድል ነው። የዚህ ዕድል ተጠቃሚ ሀገራት የተመረጡ ምርቶቻቸውን ከቀረጥ ነፃ ለአሜሪካ ገበያ ማቅረብ ይችላሉ። አሜሪካ በአጎዋ የሚካተቱ ሀገራት ማሟላት ያለባቸው መስፈርቶችም አስቀምጣለች። ይህም የሕግ የበላይነትን ለማስፈን መስራት፣ የሰብአዊና የሰራተኞችን መብቶችን ማክበር፣ የፖለቲካ ብዝሃነትን ማስተናገድ፣ ገበያ መር ኢኮኖሚን መከተል ወይም ለመከተል መስራትን ያካትታል። በተጨማሪም አሜሪካ በዕድሉ ተጠቃሚ ሀገራት ውስጥ ላላት ንግድና ኢንቨስትመንት የተመቸ ሁኔታ መፍጠር ደግሞ ሌላኛው መስፈርት ነው። የአሜሪካ ከሰሃራ በታች ከቀረጥ ነፃ ድንጋጌ እነዚህ መስፈርቶች የዕድሉ ተጠቃሚ ለመሆን ወይም እድሉን ይዞ ለመቆየት ወሳኝ እንደሆነ ሰፍሯል። በአሜሪካ የተቀመጠው መስፈርት ይህ ቢሆንም አንዳንዴ በአወዛጋቢ ሁኔታ ሀገራት ከዚህ ዕድል ይሰረዛሉ። በአውሮፓውያኑ 2018 ሩዋንዳ ሰልባጅ ልብሶችን ወደ አገሯ አላስገባም በማለቷ የወቅቱ ፕሬዚዳንት ትራምፕ አገሪቱን ከዚህ ዕድል ተጠቃሚነት አስወጥቷት ነበር። አጎዋ እንደ አውሮፓውያኑ በግንቦት 18 2000 በአሜሪካ ምክር ቤት ይሁንታን አግኝቶ ነበር ተግባራዊ የሆነው። ይህ ድንጋጌ ከ25 ዓመታት በኋላ በመጪው የአውሮፓውያኑ አዲስ ዓመት ክለሳ ይደረግበታል። አጎዋ ከአውሮፓውያኑ 2000 እስከ 2008 እንዲተገበር ታስቦ የተጀመረ ቢሆንም በወቅቱ የአሜሪካ ፕሬዚዳንት የነበሩት ጆርጅ ቡሽ እስከ 2015 እንዲራዘም አድርገውታል። በ2015 ላይ ደግሞ ይህ ዕድል እስከ 2025 እንዲራዘም በስልጣን ላይ የነበሩት የአሜሪካ ፕሬዚዳንት ባራክ ኦባማ በፊርማቸው አጽድቀዋል። በአሜሪካ መንግስት በጎ ፈቃድ አማካኝነት የቀረበውና አፍሪካን በሚመለከት የአገሪቱ የንግድ ፖሊሲ አካል የሆነው አጎዋ ከሰሃራ በታች ባሉ ሀገራትና በአሜሪካ መካከል የንግድና የኢንቨስትመንት ትስስርን የሚያበረታታ ነው። በተጨማሪም በእድሉ ተጠቃሚ ሀገራት ውስጥ ያሉ የንግድ መስኮችን ለአሜሪካ ኢንቨስተሮች ክፍት ማድረግ እንዲሁም ከሰሃራ በታች ባሉ ሀገራት ኢኮኖሚያዊ ማሻሻያንና እድገትን መደገፍ ቀዳሚ ግቦቹ ናቸው። አጎዋ በደቡብ አፍሪካ ከሚገጣጠሙ ቅንጦቹ BMW እና መርሰዲስ ተሽከርካሪዎች ጀምሮ በኬንያ እስከሚመረቱት አበባ የሚጠቃለሉ ከ1800 በላይ ምርቶች በዚህ ዕድል አማካኝነት ወደ አሜሪካ ይገባሉ። በዚህ ነፃ የንግድ ዕድል በአፍሪካ ውስጥ ካሉ 54 ሀገራት መካከል አብዛኞቹ ማለትም 38 ሀገራት ምርቶቻቸውን ለአሜሪካ ገበያ በማቅረብ ተጠቃሚ ናቸው። በአጎዋ አማካኝነት ወደ አሜሪካ ከፍተኛ ምርት የምትልከው ሀገር ደቡብ አፍሪካ ናት። ተሽከርካሪዎችን፣ ጌጣጌጥና ብረታ ብረትን ጨምሮ ልዩ ልዩ ምርቶችን በመላክ ወደ 2.7 ቢሊዮን ዶላር ገቢ ማግኘቷን የአሜሪካ ዓለም አቀፍ ንግድ ኮሚሽን መረጃ ያመለክታል። ናይጄሪያ በአብዛኛው ነዳጅ በመላክ 1.4 ቢሊዮን ዶላር በማግኘት እንዲሁም ኬንያ 523 ሚሊዮን ዶላር በማትረፍ ሁለተኛና ሶስተኛ ደረጃ ላይ ናቸው። ኢትዮጵያ ደግሞ በዚህ ዕድል በኩል የሚልኩት ምርትና የሚያስገቡት ገቢ እየጨመረ በመሄድ ላይ ከነበሩ ሀገራት ተርታ ትገኝ ነበር። በአሜሪካ በኩል እንደ አውሮፓውያኑ በ2019 በአጎዋ አማካኝነት ወደ ሀገሪቱ 8.4 ቢሊዮን ዶላር የሚያወጡ ምርቶች መግባታቸውን የአሜሪካ ፌዴራል መንግስት የንግድ ጉዳዮች አማካሪ ጽሕፈት ቤት አስታውቋል። ይህ ተቋም ባወጣው መረጃ መሰረት ኢትዮጵያ በዚያው ዓመት 246 ሚሊዮን ዶላር የሚያወጡ ምርቶችን በአጎዋ በኩል ወደ አሜሪካ ልካለች። ከተላኩት ምርቶች አብዛኛውን የሚሸፍኑት አልባሳት፣ አበባና ጫማን የመሳሰሉ ሸቀጦች ናቸው። በወቅቱ የጠቅላይ ሚኒስትር አብይ የኢኮኖሚ አማካሪ የነበሩትና አሁን የብሔራዊ ባንክ ገዢ የሆኑት ማሞ ምህረቱ ከ2 ዓመት በፊት Foreign Policy ላይ ባሰፈሩት ጽሑፍ ኢትዮጵያ በአጎዋ በኩል ለአሜሪካ ገበያ ያቀረበችው ምርት ወደ 150 ሚሊዮን ዶላር ማደጉን አመልክተዋል። ይህም ኢትዮጵያ ወደ አሜሪካ ከላከችው አጠቃላይ ምርት ግማሹን የሚሸፍን ነው።
አጎዋ ይፋ በሆነበት ዓመት ከኢትዮጵያ የተላከው ምርት 28 ሚሊዮን ዶላር የሚጠጋ የነበረ ሲሆን ከ20 ዓመታት በኋላ የተላከው ምርት ከ5 እጥፍ የላቀ ሆኖ ነበረ። ሂደቱም ለኢትዮጵያ ዘላቂ የሆነ የውጭ ምንዛሬ ግኝት እና ለዜጎች የስራ ዕድል ምንጭ ሆኖ በመቆየት ለሀገሪቱ እድገት አስተዋጽኦ ሲያበረክት ቆይቷል። ማሞ ምህረቱ በጽሁፋቸው በአጎዋ ዕድል አማካኝነት ኢትዮጵያ ከምትልካቸው ምርቶች አልባሳትና የቆዳ ምርት ኢንዱስትሪዎች ለ200 ሺህ ዜጎች ቀጥተኛ የስራ ዕድል መፈጠራቸውና ከነዚህም መካከልም 80% የሚሆኑት ሴቶች መሆናቸውን ጠቅሰዋል። በወቅቱም አቶ ማሞ 30 ሺህ ሰራተኞች ያሉትን የሐዋሳ ኢንዱስትሪ ፓርክን ለአብነት በማንሳት 95% የሚሆኑት ሰራተኞች ሴት መሆናቸውና የስራ ዕድል ለሌላቸው ወጣቶች ዕድል መፈጠሩን አስረድተዋል። በጦርነቱ ሳቢያ ይህ የኢትዮጵያ የአጎዋ ተጠቃሚነት ሲቋረጥ በአብዛኛው ሴቶች የሆኑ በተለያዩ የአምራች ዘርፎች ውስጥ ተሰማርተው የነበሩ ዜጎች ዕጣ ፋንታ ጥያቄ ውስጥ ወድቋል። አጠቃላይ የኢንዱስትሪ ማዕቀፉ ደግሞ እንደ ትራንስፖርትና ሆቴል ካሉ አነስተኛ ቢዝነሶች እስከ ጥሬ ዕቃ አቅራቢ ባለው ትስስር ከ1 ሚሊዮን ለሚልቅ ዜጋ የገቢ ምንጭ መሆኑ ተገልጾ ነበር። በሌላ በኩል የቀድሞ የኢንቨስትመንት ኮሚሽነር ሌሊሴ ነሚ ለአሜሪካ መንግስት በጻፉትና በኮሚሽኑ ማህበራዊ ገጾች በተሰራጨ ግልጽ ደብዳቤ አጎዋ አሜሪካን ጨምሮ ታላላቅ የዓለም ኩባንያዎች ባለፉት 2 አስርተ ዓመታት በኢትዮጵያ ኢንቨስት እንዲያደርጉ እድል መስጠቱን አስታውሰዋል። በኢንዱስትሪ ፓርኮች የሚመረቱ ጨርቃጨርቅና አልባሳት 80% በአጎዋ በኩል የገበያ መዳረሻቸው አሜሪካ እንደሆነ ያነሱት ኮሚሽነሯ አጎዋ በከተሞች ዙሪያ ለሚኖሩ በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች የገቢ ምንጭ ሆኖ ኑሯቸውን እንዲያሻሽሉ እያገዘ እንደሆነ ገልጸዋል። በተጨማሪም ከገጠር ወደ ከተማ ስራ ፍለጋ ለሚፈልሱ በርካታ ሴቶች የእንጀራ ገመድ መሆኑንም በደብዳቤያቸው አስፍረዋል። ማሞ ምህረቱ በሌላ ቃለ ምልልስ አጎዋ በኢትዮጵያ ለኢንዱስትሪ ፓርኮች መስፋፋት ምክንያት እንደሆነ ጠቅሰው ነበር። ከአንድ ዓመት በፊት የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የኢትዮጵያን ወደ አጎዋ ተጠቃሚነት በተመለከተ በሰጡት አስተያየት አገሪቱ አዎንታዊ እርምጃን እየወሰደች መሆኑን በመጥቀስ ተስፋቸውን ገልጸው ነበር። ነገር ግን በምጣኔ ሀብት ቀውስ እየተፈተነች የምትገኘው ኢትዮጵያ ከዚህ ቀደም በአጎዋ በኩል የምታገኘውን ጥቅም መልሳ ለማግኘት የአሜሪካ መንግስት እንዲሟሉ የሚጠብቃቸውን አስገዳጅ ቅድመ ሁኔታ እንዳላሟላች ተነግሯል። በዚህም የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በሀገሪቱ ያለው የሰብአዊ ሁኔታው ሲሻሻል ኢትዮጵያ ወደ አጎዋ ትመለሳለች የሚል ቁርጥ ያለ መልስ ሰጥተዋል። ለጊዜው ግን ከላይ የተጠቀሱት ጥቅሞች በሙሉ እንደማይኖሩ ነው የተመላከተው። ይህ የአጎዋ ተጠቃሚነት ዕድል የተግባራዊነት ጊዜን በተመለከተም ከወራት በኋላ የሚካሄደውን ፕሬዚዳንታዊ ምርጫን ተከትሎ በመጪው አውሮፓውያኑ አዲስ ዓመት የቀጣይ ሁኔታ ውሳኔ እንደሚያገኝ ቢቢሲ በዘገባው አመላክቷል። በመጨረሻም ዕለታዊውን የውጭ ምንዛሬ ተመን ዋጋ ከኢትዮጵያ ንግድ ባንክ ባገኘነው መረጃ መሰረት እንመልከት። አንድ የአሜሪካ ዶላር በ112 ብር ከ39 ሳንቲም እየተገዛ በ123 ብር ከ63 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ በ141 ብር ከ63 ሳንቲም እየተገዛ በ156 ብር ከ46 ሳንቲም እየተሸጠ ይገኛል። ዩሮ 125 ብር ከ01 ሳንቲም እየተገዛ 137 ብር ከ51 ሳንቲም እየተሸጠ ይገኛል። ድራም በ30 ብር ከ60 ሳንቲም እየተገዛ በ33 ብር ከ66 ሳንቲም እየተሸጠ ይገኛል። የተከበራችሁ አድማጮቻችን፣ ለዕለቱ ያዝንላችሁ አንኳር የቢዝነስ ነክ መረጃዎች እነዚህ ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እያመሰገንን በያላችሁበት ሰላም።